የጠቅላይ ሚኒስትሩና የአማካሪያቸው የአባይ ግድብ ስር ወግ ብዙ ነገሮችን የዳሰሰ ነበር። በ54 ደቂቃ ቆይታቸው ውስጥ ቁጭት፣ ተስፋ፣ ምስጋናና ወቀሳ ተነስተዋል። ለቀድሞ ጠቅላይ ሚኒስትር መለስ ዜናዊ ከፊል ምስጋና ቀርበዋል። ግብፅን በየቀኑ ነው የምንከታተላት ተብሏል። ግድቡ ከተጀመረበት በላይ ያለቀበት ጥበብ ያስደንቃል የሚል ሀሳብ ተነስቷል። አዲስ ስያሜ ለሐይቁ ተሰጥቷል። ህዳሴ ግድቡን በሰሜኑ ጦርነት ሰዓት ግንባር በነበርኩበት ወቅት እንኳ ሳልረሳው ሪፖርቶችን እመለከት ነበር ተብሏል። ግብፅንም ሸንቆጥ ተደርጓል። አባይ ከውሃና ካፈር በላይ ወርቅ ይዞ ሲሄድ እንደነበርም ተገልጿል። በጥቅሉ መለስ ዜናዊ የመሰረተ ድንጋዩን ካስቀመጡበት ጊዜ አንስቶ አሁን እስከተጠናቀቀበት ሰዓት ድረስ ያሉ ሂደቶች ተዳሰውበታል። በዛሬው ዝግጅታችን ጠቅላይ ሚኒስትር አብይ አህመድና አማካሪያቸው ዳንኤል ክብረት የጉባ ተራራ ላይ ወጋቸውን እንዳስሳለን። የተነሱት ዋና ዋና ነጥቦችን ለእናንተ በሚመች መልኩ እናቀርብላችኋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝን ቻናላችንን subscribe፣ ይህን ቪዲዮ ደግሞ like እንድታደርጉ በአክብሮት እንጠይቃችኋለን። አብራችሁን ቆዩ።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንልዎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርስዎ።
ፈጣሪ ግን እስከ ዛሬ እንዴት ታዝቦን ይሆን? ይህን የመሰለ የተፈጥሮ ሀብት ሰጥቶን ሲያበቃ እኛ ግን የረሃብና የድርቅ ተምሳሌት መሆናችንን ሲያይ ምን ብሎን ይሆን? ይህ ጥያቄ ጠቅላይ ሚኒስትር አብይ የወጋቸው መጀመሪያ የጀመሩበት ሐሳብ ነው። መስራት እየተቻለ ሀብቱን ይዘን መቀመጣችን የሚያስቆጭ ነገር እንደሆነ ጠቅሰው ይህን ሀብት ለሰጠን ለፈጣሪ ምስጋና ማቅረብ ያስፈልጋል ብለዋል። ትልቁ ችግር ፍትሐዊ ባልሆነ ዓለም ፍትህ ስንጠይቅ መኖራችን ነው በማለት ፍትህ የሚጠየቅ እንጂ የሚለመን አለመሆኑን አጽንኦት ሰጥተዋል። ከዚህ በኋላ በ10 ዓመት ውስጥ እንደዚህ አይነት ብዙ ትላልቅ ሜጋ ፕሮጀክቶች የሚጀመሩ እንደሆነ ተገልጾ ሌሎችን በማይጎዳ መልኩና መብታችንን ባስከበረ ሁኔታ ሳንለምን እንሰራለን ሲሉ ቁርጥ ያለ ነገር ሲናገሩ ይደመጣል። ከልመና እንውጣ ስንል እኮ ከስንዴ ብቻ አይደለም ከፍትህም ጭምር ነው ሲሉ ነው የገለጹት ጠቅላይ ሚኒስትር አብይ አህመድ። በግድቡ ምክንያት የወንዙ ውሃ ሳይቋረጥና ሌላውን ሳይጎዳ ኢትዮጵያ ኃይል ማመንጨቷ እንደ ችግር ተቆጥሮ ጫና መብዛቱ የሚያስገርም መሆኑን በመግለጽ የጸጥታው ምክር ቤት ጨምሮ የተለያዩ አካላት በግድቡ ጉዳይ መምከራቸውን አስታውሰዋል። ኢትዮጵያ ግድቡን መገንባት እንድታቆም ተደጋጋሚ ማስጠንቀቂያዎችና ማስፈራሪያዎች ሲደርሷት እንደነበርም አልደበቁም። የዓለም የገንዘብ ተቋማትም ቢሆኑ ለሆቴል ግንባታ ሲሆን ብድርና ገንዘብ ሲሰጡ ቆይተው እንደ ህዳሴ ላሉ ስራዎች ግን እርዳታን እንደማይሰጡ ጠቅሰው የአትችሉም መንፈስን እንድናዳብር አድርገው ነበር ይላሉ። ግድቡ ይህን መንፈስ የሰበርንበት እንደሆነም ጠቅሰዋል። ከዚህ በኋላ 7 ዓመት ነው ወደ ኋላ የተመለሱት። ጠቅላይ ሚኒስትር አብይ ስልጣን ላይ ከወጡ በኋላ ለመጀመሪያ ጊዜ ወደ ታላቁ ህዳሴ ግድብ ያመራሉ። ግድቡ ያለበትን ወቅታዊ ሁኔታ ተመልክተው ግን ተቆጡ። ለካ ሲነገር የነበረውና እውነታው የተለያየ ነበር በማለት ቁጭትና ንዴትን ይዘው ተመለሱ። ጠቅላይ ሚኒስትር አብይ ስለዚህ ጉዳይ ሲያነሱ መጀመሪያ የሄድኩ ጊዜ አሁን የኮሪደር ልማት ስንጀምር እንዳለ ያለ የፈራረሰ መልክ ብቻ ነበር የነበረው ይላሉ። በባዳና በባንዳው ሸፍጥ ግንባታው ሲጉላላ ህዝቡ ገንዘቡን ሲበላ እንደነበር አንስተው እኛ ከመጣን በኋላ ነው እንዲሰራና ለዚህ እንዲበቃ ያደረግነው በማለት ግድቡ ከተጀመረበት ጥበብ በላይ የተጨረሰበት ጉዞ አድካሚም አስደናቂም እንደነበር የሚገልጹት።
የመጀመሪያ ጉብኝቴ ስመጣ ልክ አሁን ኮሪደር እንደምንሰራው የፈራረሰ መንደር የሚመስል ነገር ነው የነበረው። በጣም ብዙ ነገር የተበለሻሸ ነው። Orderly ነገር አታይም እና በጣም አዝኜ በጣም ተቆጥቼ የተነገረንና ምድር ላይ ያለው ነገር በፍጹም አይጣጣምም ብዬ በከፍተኛ ሀዘን ስሜትና በቁጣ ነበር የተመለስኩት።
በየቀኑ በየጠዋቱ የህዳሴው ግድብ ግንባታን የተመለከተ ሪፖርት ይቀርብላቸው እንደነበር በማንሳት ላለፉት 7 ዓመታት የተሰራው ስራ ነው ለዚህ ያበቃው የሚል ማጠቃለያ ይሰጣሉ። ሁሌ ጠዋት 1 ሰዓት ነው ቢሮ የምገባው። የመጀመሪያ ስራዬ የህዳሴ ግድቡን አሁናዊ ሁኔታ መከታተል ነበር የሚሉት ዶክተር አብይ፣ ይህ ተግባር ደግሞ ለጦርነት ግንባር በዘመትኩበት ወቅትም የቀጠለ ነበር ሲሉ ይደመጣሉ።
ያው እንደምታውቀው እኔ ከሳምንት ሰባቱን ቀን በሚባል ደረጃ ከ1 ሰዓት በፊት ቢሮ ነው ያለሁት እና ቢሮ ስገባ ብዙ ሰው በማይኖርበት በማይገባበት ሰዓት ሰራተኛው እስከሚገባ እንደነዚህ አይነት ቅድሚያ የሚሰጣቸውን ጉዳዮች ነው የማየው።
ፕሮጀክቶች ሁሌም ቢሆኑ እንዲህ አይነት ክትትል እንደሚያስፈልጋቸው በመጥቀስ ግድቡ ከተጀመረበት ጥበብ በላይ ያለቀበት ሂደት አድካሚ እንደነበር ደግሞ ይናገራሉ። በተለይ እኔ በባህሬ ሲነኩኝ አልወድም፣ በተለይ እኔ በባህሬ ሲነኩኝ ይብስብኛል የሚሉት ጠቅላይ ሚኒስትሩ ስራው ደግሞ እጅጉን መነካካት የተሞላበት ቢሆንም ማለቅ አለበት የሚል ቁርጠኝነት ስለነበረኝ ከግብ አድርሼዋለሁ ሲሉ ይደመጣሉ።
በተለይ እኔ በባህሬ ጫና ፈጥርበታለሁ፣ ጫናዋለሁ ስትል ከውስጤ የማላቀው energy ይፈጠራል። በቀላሉ ሸብረክ አልልም። እኔ የምመካው በራሴ አይደለም፣ የምመካው በፈጣሪ ነው። ግን የሚመኩ ሰዎች ሲበዙ የበለጠ መጨከን መትጋት እንጂ ወደ ኋላ ሸብረክ ማለት ባህሪና ልምምድ የለኝም። ባህሪ እንደዛ አይደለም። ብዙዎች የማያውቁትም ይሄንን ነው። ነካክተው ይመስላል፣ ሲነካኩ ይብስብኛል።
ከዚህ ባሻገር ጠቅላይ ሚኒስትሩ ግድቡን ማጠናቀቅ የሞተ እንደማስነሳት ነው ሲሉ ይናገራሉ። የተጀመረ ከዜሮ መጨረስና ተጀምሮ negative የገባ ማከም ይለያያል ሲሉ የተደመጡት ጠቅላይ ሚኒስትሩ እኔ በመጣሁበት ወቅት ግድቡ negative ገብቶ እንደነበር ይገልጻሉ። መስተካከል ያለባቸውን አፍርሶ ዳግም ለመስራትና ቀሪ ስራዎችን ለማከናወን የጠየቀው ገንዘብና የነበሩት ጂኦፖለቲካዊ ጫናዎች ፕሮጀክቱ የኋሊት ሲሄድ እንደነበረ ማሳያዎች ናቸው ብለዋል። ነገር ግን በፈጣሪ እርዳታ፣ በአቅምና በአቋም ድማሮ፣ በህዝባችን ቁርጠኝነትና ለዓመታት በአስቸጋሪ መልክዓ ምድር ውስጥ ሲሰሩ በነበሩ ሰራተኞች ትጋት ለፍጻሜ በቅቷል ነው ያሉት።
የተጀመረ ከዜሮ መጨረስና ተጀምሮ negative የገባ ነገር ማከም ለየቅል ነው። ይሄ ተጀምሮ negative የገባ ነው፣ የሞተ እንደማስነሳት ነው።
የተበላሸ እንደማስነሳት ማለት ነው።
የጠየቀን ተጨማሪ ገንዘብ፣ የተሰሩ ያልተገቡ ስራዎች አፍርሶ በአዲስ መንገድ ማሰራት፣ the whole geopolitics የተፈጠረውን ጫና ከውጊያው ጋር ተቋቁሞ ማስፈጸም በጣም በጣም ከባድ ነገር ነበር።
የባንዳና የባዳ ትስስር የኢትዮጵያውያንን ህልሞች ሲያጨናግፍ መቆየታቸውንም አንስተዋል። ያለፍንበትን ፈተናና የተሰራውን ስራ በቀላል መንገድ መረዳት የሚፈልጉ አካላት ኢትዮጵያና ካርቱምን በማየት መገንዘብ እንደሚችሉ ተናግረዋል። ጦርነት አዲስ ስራን ለመስራት የማያስችልና የተገነባን ሀገር የሚያፈርስ መሆኑን ገልጸው ለአብነትም ካርቱም በተፈጠረው የእርስ በርስ ግጭት ዳግም ለመገንባት በማይቻልበት ደረጃ መፍረሷን ጠቅሰዋል። እኛም ያለፍንባቸው ፈተናዎች የግድቡን ግንባታ ለማስቆም በቂ ምክንያቶች ነበሩ ያሉት ጠቅላይ ሚኒስትሩ፣ ነገር ግን ባንዳዎች ስራችንን እንዳያቆሙ እየተከላከልን ግድቡ አንድም ቀን እንዳይቋረጥ ክትትል በማድረግ ሲሰራ መቆየቱን አስታውሰዋል። ጠቅላይ ሚኒስትሩ በወጋቸው ይህ ግድብ ለዚህ እንዲደርስ ላስቻሉ አካላትም ምስጋና አቅርበዋል። ከዚህ ውስጥ ደግሞ ቀዳሚ አድርገው የጠቀሷቸው የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ነው። በዚህም የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የጂኦፖለቲክሱን ሁኔታ አይተው ወቅቱን ምቹ ሆነው ሲያገኙ ማስጀመራቸው ምስጋና ይገባቸዋል ብለዋል። ሐሳቡና ዲዛይኑ የቆየ ቢሆንም ወስነው ማስጀመራቸው በራሱ ሊመሰገኑ ይገባቸዋል። ከአንድ ሀገር መሪ የሚጠበቅ ተግባር ነው የፈጸሙት ሲሉ ነው ጠቅላይ ሚኒስትር አብይ የተደመጡት።
2003 ዓመተ ምህረት የቀድሞ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ በሕይወት እያሉ የጂኦፖለቲክስ ሁኔታው፣ የኢትዮጵያ ኢኮኖሚ ሁኔታና አጠቃላይ አካባቢያችን ላይ ያለው ሁኔታ ምቹ ሆኖ ሲያገኙት፣ ዲዛይኑ የቆየ ቢሆንም፣ ሀሳቡ የቆየ ቢሆንም፣ በዚያ ምቹ ጊዜ ውስጥ ወስነው አሁን ነው ኢትዮጵያ ህዳሴ መገንባት ያለባት ብሎ ወስነው ማስጀመራቸው ሊመሰገን የሚገባው ከአንድ ሀገር መሪ የሚጠበቅ ተግባር ተደርጎ መገለጽ አለበት።
ነገር ግን ከዚህ ምስጋና በኋላ ሌላ አነጋጋሪ ነገር ተናግረዋል። በእርግጥ አሉ ጠቅላይ ሚኒስትር አብይ፣ በእርግጥ እሳቸው ወይም መለስ ዜናዊ ማለታቸው ነው፣ ስራውን ባስጀመሩት በአንድ ዓመት ውስጥ ነው ያረፉት። ግድቡ በሕይወት እያሉ ገና ከዝግጅት ያለፈ ነገር አልነበረውም፣ መጠነኛ እንቅስቃሴ ነበር ያለው ይላሉ። በዚህም በወቅቱ የነበረው ፈተና ቀላል እንደነበረ ጠቁመው በእኛ እሳት ጋር ካለው ፈተና ጋር አይወዳደርም ሲሉ ይገልጻሉ።
በእርግጥ ያው እንደምታውቀው ጠቅላይ ሚኒስትር መለስ ይሄንን ስራ ጀምረው በአመቱ ነው ያረፉት እና እሳቸው በህይወት እያሉ ገና ምንም ካምፕ ስራ ከዝግጅት ያለፈ ነገር አልነበረም። በጣም መጠነኛ እንቅስቃሴ የነበረው አንድ ዓመት ብቻ ስለቆዩ ማለት ነው። ያም ቢሆን ግን ለማስጀመራቸው ከፍተኛ ዋጋ ሊሰጠው ይገባል።
አጀማመሩና በኋላ የነበረው ስራ አሁን ካለው አጨራረሱ ጋር ሊወዳደር አይችልም በማለት ያለቀበት መንገድ አድካሚ እንደነበርም ያወሳሉ። ለዚህ ደግሞ እንደ ምክንያትነት የጠቀሱት በሰዓቱ ውሃ የመያዝ ጉዳይ እንዳልነበር በመጥቀስ ነው። ዋናው አጨቃጫቂው ደግሞ እሱ ነበር በማለት ግጭትና ውጊያ የበዛበት ከዛ በኋላ ነው በማለት ይገልጻሉ። ባንዳዎችም የበዙት ከዛ በኋላ ነው። ከሀገር ወጥተው ሰልጥነው ያስቸገሩን ከዛ በኋላ ነው። በፈተና ደረጃ ይወዳደራል ብዬ ሳይሆን እውቅናው በተገቢው መንገድ መቀመጥ አለበት ብዬ ነው ሲሉ ይደመጣሉ።
የአጀማመሩና በኋላ የነበረው ስራ አሁን ካለው አጨራረስ ጋር ሊወዳደር የሚችል ጉዳይ አይደለም። በዚያ ዘመን ውሃ መያዝ ስላልነበረ አጨቃጫቂ ዋና ጉዳይ ውሃ መያዝ ነው። አጨቃጫቂ ዋና ጉዳይ ግድቡ መጨረስ ነው። ገንዘብ አመንጭቶ ማሽኖቹን ማምጣት ነው። ግጭትና ውጊያ የበዛብን ከዛ በኋላ ነው። በጣም በርካታ ተፋላሚዎች ወጥተው ከሀገር ሰልጥነው ያስቸገሩን ከዛ በኋላ ነው። በፈተና ደረጃ ይወዳደራል ብዬ ሳይሆን credit ኡ ግን በተገቢ መቀመጥ አለበት።
ከዚህ ሁሉ ግን ከሁላችንም ከመሪዎች በላይ ሀብቱ የሚመለከተው የኢትዮጵያ ሕዝብ ውጤት ነው ያሉ ሲሆን፣ ከዚህ ባሻገር እንደ ሳሊኒ ኮንስትራክሽን እና በተለያዩ የውጭ ሚዲያዎች ላይ የቀረቡ በአረብኛ ቋንቋ ግብጾችን ለሞገቱ ኢትዮጵያውያን ምስጋናም አቅርበዋል። ሌላዋ ግብጽ ናት። ጠቅላይ ሚኒስትሩ ከኩባ ተራራ ላይ ሆነው ወደ ካይሮ ቅኔ ዘርፈዋል። የአብረን እንደግ ጥሪም አብረው አስተላልፈዋል። በቅድሚያ ግብጾችን ሊያናድ ይችላል ተብሎ የታሰበውን የቅኔ ንግግራቸውን እንመልከት። እንደሚታወቀው ግብጽ ግድቡን የምትቃወመው ከውሃው በላይ አባይ ይዞላት የሚሄደውን የተፈጥሮ ሀብት ስለሚያስቀርባት ነው። በተለይ አፈራችንን። ታዲያ ጠቅላይ ሚኒስትር አብይ ስለዚህ ጉዳይ ሲገልጹ አሁንማ ድሮ ይሄድላቸው የነበረውን ቆሻሻ ውሃ ያስቀረን ንጹህ ውሃ ነው የምንልክላቸው ሲሉ አፈሩ መሄድ መቆሙን ገልጸዋል። የተፈጥሮ ሀብቱ ስለሚያስፈልገን እኛ ጋር አስቀርተነዋል በማለት ነው ያብራሩት።
ያው አንተም አባይን ታውቃለህ። እንደዚህ ኩልል ያለ ውሃ አባይ መልኩ አይደለም፣ ምልክቱ አይደለም።
ጣናና አባይ ላይ እኮ እንደውም መለያው አባይ ድፍርስ ነው፣ ጣና
አባይ ድፍርስ ነው። እዚህም ስትመጣ የሚታየው እሱ ነው። አሁን በቀና መንገድ ስታስብ እንዲህ ያለው ኩልል ያለ ውሃ፣ ንጹህ ውሃ ሄደላቸው ለወንድሞቻችን ምን ተጎዱ ብለህ እንድታስብ ያደርግሃል። አፈር ደለሉ ያው እኛ ጋር ስለቀረ።
ይህ ብቻ እንዳልነበር የሚገልጹት አብይ አባይ እስከዛሬ ይዞ ሲሄድ የነበረው አፈርና ውሃችንን ብቻ አልነበረም በማለት ከተገደበ በኋላ በተደረገ ማጣራት ወርቅም እንደተገኘበት ይገልጻሉ። ቁጭቶችን በስነ ቃሎቻችንና በግጥሞቻችን ሲነገሩ መቆየታቸውን አስታውሰው ነገር ግን አባይ ከውሃ ከአፈርና ካሳዎቻችንን ባለፈ ወርቃችንን ይዞ ሲሄድ እንደነበር ተናግረዋል። በግድቡ አማካኝነት በውሃ ተጠራርጎ ሲሄድ የነበረውን ደለል ስናስፈትሽ ወርቅ እያገኘንበት ነው ያሉት ጠቅላይ ሚኒስትሩ አባይ ወርቃችንንም ይዞ ሲሄድ ነበር የሚል ተጨማሪ ቁጭት መፍጠሩን አንስተዋል። ሀብታችንን ሲጠቀሙ የኖሩ ሀገራት በምላሹ ኢትዮጵያን ከማመስገን ይልቅ ሀብቷን ልጠቀም በማለቷ ቁጣና ተግሳጽ መስማታችን የሚያሳዝን ነገር ነው ሲሉም ተናግረዋል። ከዚህ ባሻገር በየቀኑ የግብፅን ውሃ መጠን እንከታተል ነበር የሚሉት ጠቅላይ ሚኒስትሩ እስካሁን ከበቂ በላይ ወይም ወትሮ ከሚያውቁት የቀነሰ የውሃ መጠን እንደሌለ በመግለጽ እስካሁን 1 ሊትርም ውሃ አልቀነሰም ይላሉ። ግብጾች ግድቡ ስጋት እንዲሆንባቸው አልፈልግም፣ ደስተኛ እንዲሆኑ እንጂ የሚሉት ጠቅላይ ሚኒስትሩ ነገር ግን የእኛን ጥቅም በማይነካ መልኩ ነው መሆን ያለበት ይላሉ።
አሁን by the way ሱዳን ሄደህ ግድቦቹን ብትመለከት፣ ግብጽ ሄደህ ግድቦቹን ብትመለከት በቂ መረጃ ነው ያለን። በየቀኑ የግብጽ ውሃ ያለበትን level እናጠናለን። ከበቂ በላይ ወይም ዘውትር ከሚያውቁት በላይ ውሃ አለ። አንድም ሊትር ውሃ አልቀነሰባቸውም። ወደፊትም እንዲቀንስ አንፈልግም። የእነሱ ግድቦች ሙሉ መሆን አለባቸው። እነሱ ተስፈኛና ደስተኛ መሆን አለባቸው። ስጋት እንዲፈጠርባቸው አንፈልግም። ያ ማለት ግን ጥቅማችንን compromise አድርገን ሳይሆን እየተጠቀምን እንዲጠቀሙ፣ እየተጠቀምን እንዳይጎዱ መስራት እንዳለብን በጽኑ ነው የማምነው። በዛው መንፈስ።
በመጨረሻም አባይ ማለት ከነስያሜው ትልቅ ስለሆነ ትልቅ ነገር እንደሚጠበቅ ገልጸው የተጀመረው ትንሹ ነገር ማደግ እንዳለበት አመልክተው ስራችን በአባይ ተፋሰስ በርካታ ግድቦችን ሰርተን በርካታ ኢነርጂ አምርተን ሀገራችንን ብቻ ሳይሆን ከባቢውን ልናበራ የምንችልበትን ጥረት መቀጠል አለብን ብለዋል። ይህን ስናደርግ ደግሞ ለታችኛው ተፋሰስ ሀገራት የሚገባቸውን ውሃ ሳናስቀር በመናበብ መስራት ይቻላል ነው ያሉት። የተገደበው የአባይ ወንዝ እንጂ ካርቱም ላይ ናይል የሚለውን ስያሜ የሚያገኘው የናይል ወንዝ እንዳልሆነ አስረድተዋል። ከዚህ በተጨማሪ ደግሞ አባይንም ገድበን ለማስቀረት ሳይሆን ኢነርጂ ለማምረትና በተገቢው መንገድ የሚገባውን ውሃ ማፍሰስ እንደሆነ ጠቁመዋል። ይህንን ለማስረዳት ከነበረው ትርክት የተነሳ ብዙ ሰው ያለውን ትክክለኛ መረጃ ለመረዳት እንደሚቸገሩ አስታውሰው ወደፊት ግን ለጎብኚዎች ክፍት ሲሆን ምን እያለ እንደነበረ ይረዳሉ ሲሉ አጠቃለዋል። የተከበራችሁ አድማጮቻችን፣ ለዛሬ ያስንላችሁ መረጃ እነዚህን ይመስሉ ነበር። ጠቅላይ ሚኒስትሩና አማካሪያቸው በጉባ ተራራ ላይ ያደረጉት ውይይትን እናንተ እንዴት አያችሁት የሚለውን ሀሳብ አስተያየታችሁን እንድታሳፍሩልን እንጠይቃለን። ቻናላችንን subscribe፣ ይህን ቪዲዮ ደግሞ like እንድታደርጉ በአክብሮት እንጋብዛችኋለን። አብራችሁን ስለነበራችሁ እጅግ እናመሰግናለን። በያላችሁበት ሰላም።
ስራዎትን በተሻለ ጥራትና ቅልጥፍና ከቤቶ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንሎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርሶ።